ህዝቡ የደም ልኬትን በማወቅ በደም ግፊት ሳቢያ ከሚደርሱበት የእድሜ ልክ ህመም ራሱን አስቀድሞ መከላከል እንዲችል የኢትዮጵያ የኩላሊት ማህበር ጠየቀ። ማህበሩ የዓለም ደም ግፊት ቀንን የደም ግፊት ምርመራ በነጻ መስጠት እያከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ብሩክ ተስፋ እዚህ ይገኛል። ብሩክ፣ እንዴት ውለሃል?
እንዴት ውሏል አንተነህ?
ደህና ይመስገን። እንደው አጠቃላይ ዛሬ እየተከናወነ ያለው ስነ ስርዓትና ከዚህ ከደም ግፊት ጋር በተያያዙ ያሉ አጠቃላይ መረጃዎች ምን ይመስላሉ?
መልካም፣ እንግዲህ ዛሬ የጤና ጉዳዮቻችን ሰፋ ያሉ ይመስላል። እንግዲህ የደም ግፊት በቀን ነው በዛሬው ዕለት እንግዲህ የተከበረው። ይህም እንግዲህ በኢትዮጵያ አጠቃላይ ያለውን ጫና እናንሳ። ወደ 16% የሚሆኑ አዋቂዎች ላይ በ2015 የተደረገ ጥናት አለ። እነዚህ ሰዎች የደም ግፊት በሽታ እንዳለባቸው፣ ከፍተኛ የደም ግፊት የሚባለው በሽታ እንዳለባቸው ነው የተገለጸው። እንግዲህ 120 በ80 የምንለው ጤናማ የሚባል የደም ልኬት መጠን ነው። ከዚህ በላይ ሲሆን ግን የደም ግፊት እየሆነ ይሄዳል ማለት ነው። በዓለም ላይ እንግዲህ ይህ የደም ግፊት በኢትዮጵያ ብቻ አይደለም። በዓለም ላይ ወደ 1 ቢሊዮን አካባቢ ሰዎች በደም ግፊት በሽታ እየተጠቁ ነው ያሉት። በ2017 ዓ.ም እንደኛ ደግሞ አቆጣጠር ቁጥሩ ወደ 1.6 ቢሊዮን ከፍ ሊል ይችላል ተብሎ ነው ግምት እየተሰጠ ያለው። የደም ግፊት ህመም ስርጭት እንግዲህ ባደጉት ሀገራት ወደ 2.4% ሲያድግ፣ በታዳጊ ሀገሮች እንደ ኢትዮጵያ ባሉ ደግሞ በተለይም በአፍሪካ በ80% ነው ያድጋል ተብሎ እንግዲህ የሚታሰበው። ለደም ግፊት የሚያጋልጡ የተለያዩ ሁኔታዎች አሉ። አንዱ የአኗኗር ዘይቤ ነው። ጤናማ ያልሆነ የአኗኗር ዘይቤ፣ አመጋገብ፣ በተለይ አሁን ጨው ብዙ ጊዜ ቤት ውስጥ ጨው የሌለው ወጥ አይጣፍጥም ይባላል።
ጨው የበዛበት ነገር።
ግን እንግዲህ ሳይንሱ እንደሚለው ምግብ በተፈጥሮ ትንሽ ጨው እንዳለው ነው የሚገለጸው። ተጨማሪ ጨው ማድረግ እንግዲህ ወደ 3.5 ሚሊዮን ሰዎችን ያክል ለሞት ምክንያት ሆኗል ነው ተብሎ እየተገለጸ ያለው። እንግዲህ የቀኑ መከበር ዓላማም በደም ግፊት ሳቢያ የሚመጡ የተለያዩ በሽታዎችን አስቀድሞ ለመከላከል ግንዛቤ ለመፍጠርን ያለመ ነው። እንግዲህ ደም ግፊት በሽታ ለኩላሊት ያጋልጣል፣ ለስትሮክ ለሚባለው በሽታ ያጋልጣል፣ ለልብ ህመም ያጋልጣል። እነዚህ ህመሞች በኢትዮጵያ ውስጥ ያላቸውን የሕክምና አገልግሎት ስንመለከት ከሀገሪቱ አቅም በላይ ሆነው ይታያል። በየመንገዱ የተለያዩ ወገኖቻችን በኩላሊትም በልብም በተለያየ ምክንያት ታመናል ብለው ሲለምኑ ነው የሚታየው፣ እርዳታ ሲጠይቁ ነው የሚታየው።
እርዳታ ያሰባስባሉ።
ከዚህ ሁሉ ጫና ግን አስቀድሞ መከላከል የተሻለ ነው። ምክንያቱም የደም ግፊት በጨመረ ቁጥር ኩላሊት ላይና ልብ ላይ የሚያደርሰው ተጽዕኖ የበለጠ ነው የሚሆነው። አንዳንድ ሰዎችም paralyzed ይሆናሉ፣ ወይንም ደግሞ የሰውነት ክፍላቸው ስትሮክ እንትን ካለ የሰውነት ክፍላቸው አይንቀሳቀስም።
በተለይ ስትሮክ ከመታቸው
በዚህ ምክንያት ለተለያየ የጤና እክል ነው የሚዳረጉት። ይህ ደግሞ በሀገር ውስጥ ሕክምናው በቀላሉ መሰጠት ካለመቻሉ አንጻር ህብረተሰቡ አስቀድሞ ተገቢውን ምርመራ በማድረግ ራሱን ሊጠብቅ ይገባል ነው የተባለው። በመፍትሄነት የተቀመጡትን እናንሳ። ስፖርትን ማዘውተር ነው። እንግዲህ ቀደም ሲል ገበታ ሸገር ተነስቷል። ጽዱ፣ ምቹ የሆኑ አካባቢዎችን በአካባቢው ላይ በመፍጠር ቢያንስ በሳምንት በ5 ቀን ውስጥ ለ30 ደቂቃ ያክል እያንዳንዱ ሰው እንቅስቃሴ ቢያደርግ ተብሏል። ሌላው ሳላነሳው ማለፍ የማልፈልገው የደም ግፊት በአብዛኛው የእድሜ ሲጨምር የሚከሰት ቢሆንም ከህፃናት ጀምሮ ግን ሊከሰት የሚችል በመሆኑ እያንዳንዱ ሰው ምርመራ ማድረግ መቻል እንዳለበት ተገልጿል። አትክልትና ፍራፍሬን በብዛት መመገብ፣ ፕሮቲን ብቻ የበዛበትን ምግብ አለማዘውተር፣ ጨውና ቅባት ያላቸው ነገሮች በተለይ ሀብታም ሰዎች ወይንም ደግሞ ትንሽ ድሎት ያላቸው ሰዎች ናቸው ለበሽታው የሚጋለጡት ተብሎ ይገመታል።
ያላቸው ሰዎች በጣም
ነገር ግን በዝቅተኛ ኢኮኖሚ ገቢ ያላቸውም ሰዎች ቢሆኑ ቅባት የበዛበትን ምግብ ካዘወተሩ ለበሽታው የመጋለጥ እድላቸው አለ።
በተለይ በዓል አካባቢ ላይ የማንጋጋት ነገር አለ።
የበዓል ሰሞን ነው በእርግጥ በዝቅተኛ ኢኮኖሚ ገቢ ላይ ላላቸው። ከዚህ ውጭ ግን አልኮልና ሲጋራ በተለይ ብዙ ወጣቶችን እየፈተነ ያለ ጉዳይ በመሆኑ አልኮልና ሲጋራ ከነዚህ ነገሮች በመታቀብ ህብረተሰቡ ራሱን ሊጠብቅ ይገባል ተብሏል። ቀሪ መረጃዎችን ደግሞ በምሽቱ የዜና እወጃዎቻችን እንመለስባቸው።
አመሰግናለሁ ብሩክ።
አመሰግናለሁ።